የሚገርማችሁ እግዚአብሔር እኮ በምድራችን ላይ የሚሰራው ስራ ቢነገር ኖሮ ብዙ ሰው ወደ ጠንቋይ ቤት፣ ወደ ሌላ ቦታ፣ ወደ ሌላ ቦታ አይሄድም።
እና ልክ ኃይለኛ ብርሃን፣ እንደዚህ የኳስ ብርሃን የሚመስል በጣም በጨዋ መልክ ከሰማይ ቀዶ ሲወርድ አየዋለሁ።
ጥቁር የለበሰች I think ሶራ ነገር ትመስለኛለች። በእንትን አዎ፣ በዊልቸር ነበር የመጣችው እና ተነሳች። አዎ።
ልክ መጸለይ ሲጀምር ያው መንፈስ እንዳለባት አወኩና ስገስጸው በአካል በጣም ጥቂት ጊዜ ነው እኔ በአካል ያየሁት። እሷ ላይ ግን በአካል ሲወጣ አየሁት እንደዚህ።
የቤተ ክርስቲያን ውስጥ ብቸኛ ጆሮን የተቆነጠጠ ሰውዬ እኔ ነኝ። ልጅ ወልጄ፣ አንድ ልጅ ወልጄ የመጀመሪያ ልጅ ጆሮዬን ቆንጥጠውኛል። አንድ ሰውዬ ለምን አጋንንት ታስወጣለህ? ማን አዞ ነው እዚህ ውስጥ አንተ አጋንንት ታስወጣለህ?
ቤተክርስቲያኗ አጋንንት የማስወጣት practice አልነበራትም?
ነበር።
እንባውን ይዞ መጣ። እንባውን ተቀበለችው። እጇ ላይ እየተናገረች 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 እንባው ትልቅ ብርቱካን አከለና እጇን ሸፈናት።
አለበት ዛሬ ልቤን ብትጠርበው መቀጥቀጫው ብረት መዶሻ በእጅ ነው። ይቅርታ ለማድረግ ልብ ያልሆን እያለው እግሬ የሚራመደው ሸካራ መንገድ ነው። የእግዚአብሔር ልጆች ድካሜን ታውቃለህ።
አማርኛ ካልመረጥኩኝ ይቅርታ ይደረግልኝ፣ ቃሉም ግን እንደዛ ስለሚል ነው። አሁን ሁሉም ወደ ገዛ መንገዱ ነው ማለት እንደተገለጠለት እንጂ ጳውሎስ እንደተገለጠልኝ ሄድኩ ይልና ከ14 ዓመት በኋላ ግን ወደ ኢየሩሳሌም ተመልሼ መጥተዋል። በከንቱ ሮጬ እንዳይሆን ሩጫዬን ዋኖች እንዲያዩልኝ ተመለስኩ ይላል አይደል? ገላትያ ምዕራፍ 2 ላይ order የሚባል ነገር መኖር አለበት። ለምሳሌ ባለፈውም ነካ ላደርግልሽ ሞክሬያለሁ። ከ20 ሚሊየን አባላት በላይ ያለው የወንጌላውያን አብያተ ክርስቲያናት ህብረት ወይም የፕሮቴስታንቱ ተቋም ወይም ቤተ እምነት ስታንዳርድ አድርጎ የሚያቆማቸው ነገሮች ሊኖሩ ይገባል ብዬ አስባለሁ። ለምሳሌ ከተማችን ውስጥ የሚነሱ ስርዓት አልበኝነቶች አሉ።
በቤተ ክርስቲያን?
አዎ፣ በተለያዩ ቤተ ክርስቲያናት ግን ወይ ትክክል ነው ወይ ትክክል አይደለም የሚል አካል የለም።
Okay፣ ባለቤት የለውም።
ባለቤት የለውም። ያ ምንን ያሳያል? ስታንዳርድ የሚባልም ነገር የለም፣ order ም የለም። Order ም የለም። Order ከ family ጀምሮ ያስፈልጋል። እግዚአብሔር የ order አምላክ ነው። ለዚህ ነው ለሚስት ያስቀመጠው ቦታ አለ፣ ለባል ያስቀመጠው ቦታ አለ፣ ለልጆች ያስቀመጠው ቦታ አለ። Even በቤት ውስጥ እንኳን ለሚያገለግሉ ሰዎች ያስቀመጠው ቦታ አለ። የሚያገለግሉትን ለሚመሩት ጌቶች ያስቀመጠው ቦታ አለ። Bible ይህንን ይናገራል። ይሄ ባልተመለሰበት ሁኔታ የሚጠበቀው revival revival አይሆንም። እስራኤልን ይህንን ነው የሚላት፣ ያልተጋደምሽባቸው ቦታ የለም ማለት። ከለመለሙ ዛፎች በታች ሁሉ ተጋድመሻል። እኔን የሕይወትን ምንጭ ትተሽ አንቺ ለራስሽ ሌላ ጉድጓድ ቆፍረሻል። ውጤቱ ምን ሆነ ሲባል ካፊያ ተከለከለ፣ ሁለተኛውም ዝናብ ጠፋ ይላታል። ለምሳሌ ጆሮን ጭው የሚያደርግ ነገር ትሰማላችሁ ተብሎ በመጽሐፍ ተጽፏል አይደል? የአሁኑ ግን ጭው አይደለም፣ ጅው የሚያደርግ ነው። ጭው ይሻላል ብዬ ነው የማስበው። እኚህ አይነት አጀንዳዎች የአደባባይ ሚስጥር ሆነው እያሉ ስርዓት የሚያስይዛቸው አካል አታይም። ሰዎች በአመፃቸው ሲቀጥሉ ሌሎችንም ከስር ሲያስከትሉ ይታያል
በቤተ ክርስቲያን።
በቤተ ክርስቲያን። ስለዚህ እነኚህ አይነት ነገሮች ላይ የቤተ ክርስቲያን ታሪክ ይጠና፣ የስነ መለኮት ምሁራን ይናገሩ፣ በዚህ አይነት አገልግሎት ውስጥ ያለፉ ሰዎች ይናገሩ። Revival በናፍቆት ብቻ የሚመጣ ጉዳይ ወይም ስለጀመረ ረጅም ዘመን ይጓዛል የሚባል ነገር አይደለም። Quench ሊያደርግ ይችላል፣ ሊዳፈን ይችላል። እንዴት ነው ምድራችን ላይ ሊመጣ ያለውን ነገር በምን አይነት ዝግጅት መቀበል አለብን? ሩቅ ዘመን እንዴት ልናስኬደው ይገባል? ይሄ ለነገ ብሎ የሚታደር ጉዳይ ሳይሆን ስለ ኢትዮጵያ የሚያገባው፣ ስለ አፍሪካ የሚያገባው፣ በተለይ ስለ ወንጌል የሚያገባው አገልጋይ ኃላፊነትና አደራ ነው ብዬ አምናለሁ።
ግን ባለአደራዎቹ እኮ አሁን እውነት ለመናገር ብዙ መቆሳሰል አለ። ሁሉም የየራሱን ይዞ መሮጥ ላይ ነው ያለው እና ያንን እንዴት ተደርጎ ነው ያ እዚህ ጋር ለግድግዳ የምታየው?
ይመጣል። ለዚህ ነው ታለምዬ ምን ያልኩሽ ቅድም።
ስለዚህ ንስሐ መቅደም አለበት ትላለህ ይህን ነገር ለማድረግ ወይስ ጾሙ ጸሎቱ ነው ምንድን ነው?
ይሄ የሚሆነው ይሄ የሚሆነው እግዚአብሔርን የሚፈሩ በአንድ ላይ ተነጋገሩ አለ የሚለው ለንስሐም ለ unity ም ለመወቃቀስም መጀመሪያ መሰራት ያለበት ነገር አለ። ለዚህ ነው የሚቀድመው እግዚአብሔርን የሚያክል አምላክ ኑ እንዋቀሳል አይገርም? መንፈሳዊነት ነው። የመወቃቀሻን መድረክ መፍጠር፣
Okay።
ዓላማ መር የሆኑ አካሄዶችን ወይም ደግሞ focus ያለው አካሄዶችን ለመሄድ ቁጭ ብሎ discuss ማድረግ ከሚመለከታቸው አካላት።
መጀመሪያ ችግሩን admit ማድረግ ያስፈልጋል ማለት ነው። ችግሩ አለ ብለው የሚሉ ቤተክርስቲያኖች፣ አብያተ ክርስቲያናት ተሰብስበው በዚህ ላይ እንነጋገር ወደሚል ነገር መግባት አለባቸው ማለት ነው።
ምንድን ነው መሆን ያለበት የሚለው ቅድም እንዳልኩሽ፣ ለዚህ እኔ አሁን በእኔ angle አንሳ ያልሽኝን ከብዙዎቹ መካከል ሶስቱ ላንሳ ብዬ ነው ስለ order ያወራሁት።
አዎ። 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 አዎ።
ግን ሀያላን ሲሰበሰቡ የሚወለዱ በጣም ብዙ ነገሮች አሉና ለዚህ ነው በ panel discussion ምድሪቱን የሚወክሉ ሰዎች፣ እኔ አሁን ኢትዮጵያን ወክዬ ማውራት አልችልም።
ቢጀመር አትችልም።
በጣም ብዙ የእግዚአብሔር ሰዎች አሉ የምናከብራቸው፣ እውቅና የተሰጣቸው፣ እግዚአብሔር እውቅና የሰጣቸው፣ በሰውም ልብ ውስጥ value ያላቸው የእግዚአብሔር ሰዎች አሉ።
ተቀባይነት ያላቸው። Okay።
እኔም አንድ ሆኜ ማወራው አዎ፣ ስብሰባ መጥራቱን ብቻ ሳይሆን ይህንን እድል ልክ አሁን እንደጠራሽኝ ሌሎችንም ተሰብስበው ከአብያተ ክርስቲያናት ህብረት ጭምር ማለት ነው ማድረግ የሚቻሉ አቅጣጫዎች አሉ፣ ልናነሳቸው የተገቡ ዋና ዋና ነገሮች ማለት ነው።
እነሱ ስብሰባ ቢጠሩ ማለት ነው። አዎ።
ሌላኛው ሁለተኛው ነገር ሳላነሳው የማላልፈው የወንጌል አቅጣጫ ጥቂት በማይባል መልኩ ተጣሟል ብዬ አስባለሁ።
እሺ።
I'm sorry ወይም ዓላማውን ስቷል።
እሺ።
ምን እያልኩ ነው ያለሁት? የመጀመሪያው መለኮታዊ ስርዓት ወይም divine order የሚባለው ነገር ወሳኝ ነው ብዬሻለሁ።
እሱ መመስረት አለበት ነው።
ግድ መምጣት አለበት፣ ግድ መምጣት አለበት።
አንድ። እሺ።
ሁለተኛው አሁን የወንጌል አቅጣጫ ተጣሟል ብዬ አምናለሁ።
Okay።
ወንጌል focus ማድረግ ያለበት አቅጣጫ አለ ብዬ አምናለሁ። አሁን በጣም ጥቂት የማይባሉ መድረኮቻችንን ከተመለከትሻቸው ክርስቶስን center ያደረጉ ሳይሆን ገንዘብን ትኩረት ያደረጉ ናቸው።
Okay።
ምን ለማለት ፈልጌ ነው? ከዚህ በፊትም ተናግሬ ያለው የኔ አባባል ብቻ ሳይሆን ለወንጌል የቆሙ የእውነት ወይም ደግሞ በወንጌል ላይ መሰረት ያደረጉ አባቶችም ድምፅ ነው ብዬ አምናለሁ። በብልጽግና ወንጌል አላምንም፣ በሚያበለጽግ ወንጌል አምናለሁ። ምን ማለት ነው? የወንጌል ዋናው ዓላማ ብልጽግና ነው ብዬ አላስብም። ነገር ግን ስንሰብክ ሳለ፣ ወንጌልን ስንሰብክ ሳለ፣ ስናገለግል ሳለ ልንበለጽግ እንችላለን ብዬ አስባለሁ። ወደ ትክክለኛው አባቶች ወደ ሄዱበት ወንጌል አቅጣጫ መመጣት አለበት። ለምሳሌ ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 29 ላይ ምን ይላል? ዘመኑ አጭር ሆኗል ይላል። ስትዩ ሚስት ያላቸው እንደሌላቸው፣ በዚህ ዓለም የሚደሰቱ እንደማይደሰቱ፣ የሚጠቀሙ እንደማይጠቀሙ፣ የሚያዝኑ እንደማያዝኑ ይሁኑ። ለምን? የዚህ ዓለም መልክ አላፊ ነውና ይላል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17 ላይ ስትመለከች ጢሞቴዎስን እንዲህ ይለዋል፣ በአሁኑ ዘመን ባለጠጋ የሆኑ ሰዎች የትዕቢትን ነገር እንዳያስቡ ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው ይላል።
አዎ።
ስለዚህ focus ኣችን የሰዎች መዳን ላይ ነው እንጂ መሆን ያለበት እንዴት አድርገን ገንዘብን ማግኘት እንደምንችል አይደለም። ግልጽ ለማድረግ ያክል የተላክነው ሰዎችን ለመጥቀም ነው እንጂ በሰዎች ለመጠቀም አይደለም።
አይደለም። እየተጠቀሙ ያሉ አሉ ማለት ነው። በአሁኑ
ግለሰቦችን mention ለማድረግ ሳይሆን እያልኩ ያለሁት በአጠቃላይ የወንጌል ዓላማው ሰዎችን መጥቀም ነው።
አይደለም፣ አብያተ ቤተክርስቲያንን ነው። አዎ። እኔ የምልህ ግን You have to go to the point, straight to the point። አሁን ይሄ ችግር በመሀላችን አለ ብለን ካመን ከአብያተ ክርስቲያናት ትምህርት ውስጥ ወንጌል የተጣመመው በመድረኳ ላይ በቤተ ክርስቲያን ነው። ስለዚህ ይሄ ትምህርት ካለ እነሱ የሚመለሱበትን ነገር ለማድረግ ምንድን ነው የሚደረገው?
መጀመሪያ ያነሳሁትን ነጥብ ላይ በደንብ ላውራ። አባቶች የቆሙለት የእውነት አቅጣጫ ይሄ ነበር። ለምሳሌ ሐዋርያው ጳውሎስ ገላትያ ምዕራፍ 2 ላይ ምን ይላል? የእግዚአብሔር እውነት በእናንተ ዘንድ ጸንቶ እንዲኖር ለአንድ ሰዓት እንኳን ለቀን አልተገዛንም ይላል። ያ ብቻ አይደለም። በጣም ደስ የሚለኝ ቃል ነቢዩ ሳሙኤል እግዚአብሔር የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ንቆሃል ብሎ ሲነግረው ለሳኦል፣ ሳኦል በሕዝቡ ፊት አክብረኛል። ክብርን የፈለገው በሕዝቡ ፊት ነው። የሳሙኤል አቋምና የሳሙኤል ወገንተኝነት ግን ንጉሥ ለሆነው፣ ቤተ መንግስቱ ስለተቀመጠው፣ ኃላፊነት ስላለው፣ ዝና ስላለውና ስልጣን ስላለው ስለ ሳኦል ሳይሆን የእግዚአብሔርን ቃል ንቀሃል ነው ያለው። የቆመው ሳሙኤል ለእግዚአብሔር ቃል
የተጠራውም ለዚህ።
አዎ። ስለዚህ የወንጌል እውነት ልባቸውን የሞላ፣ ለዚህ መኖር ብቻ ሳይሆን ለዚህ ለመሞትም የተዘጋጁ ባለራዕዮች አባቶች በቀደመው ዘመን ትላልቅ ዋጋ የከፈሉ፣ በአሁኑም ዘመን ትላልቅ challenge ኦችን እየተጋፈጡ ያሉ ለወንጌል እውነት አሁንም በማያቋርጥ ሁኔታ ትጥቃቸውን ሳይፈቱ፣ ልባቸው ሳይላላ፣ ዓላማቸውን ሳይቀይሩ እየተጣመመ በትውልዱ ፊት እየደበዘዘ ያለውን የእግዚአብሔርን እውነት ጳውሎስ ይህን ያላቸው ክርስቶስ በፊት ለፊታችሁ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? አዚም ቁጭ ብሎ ማንቀላፋት ሳይሆን የሕግ ትምህርት ነው። ማን ነው አዚም ያደረገባችሁ? ከዛ ይመጣና ይላቸዋል ምዕራፍ 4 ላይ ዳግመኛ ክርስቶስ በእናንተ እስኪሳል ድረስ ምጥ ይዞኛል ይላቸዋል። ስለዚህ የእግዚአብሔር ሰዎች ከመቼውም ጊዜ በላይ ትውልዱን ክርስቶስን ከልቡ አጥፍተው materialist ከተደረገበት አቅጣጫ መልሰው የትውልዱን focus ወንጌል ላይ መደረግ መጀመር አለበት።
አሜን።
ማለት ስላገኘን አንሰብክም፣ ስላጣን አናቆምም። ዘዳግም መጽሐፍ ላይ እንዲህ ይላል አይደል? ያልተከልከውን ወይን በጠጣህ ጊዜ፣ ባልሰራባቸው ከተሞች በኖርክ ጊዜ እንዳትረሳው ይላል። ሁላችንም ጥቂት የማይባለው የእግዚአብሔር ሕዝብ እግዚአብሔር ከመሬት ያነሳው ነው። የእኛ አይደለንም፣ እኛም ራሱ የጌታ ነን።
አሜን።
ስለዚህ በምድረ በዳ የጸናንለትን ወንጌል በቤተ መንግስት አንጥለውም። ምን ማለት ነው? በረሃብ የጸናንለትን ወንጌል በጥጋብ አንተውም። ስለዚህ ከመቼውም ጊዜ በላይ መስመሩን እየለቀቀ ያለውን የወንጌል አቅጣጫ አሁን የምዕራቡን ዓለም ንፋስ አየዋለሁ ምድራችን ላይ የውድድር spirit፣ የአገልጋይ መለኪያ መኪና መንዳት፣ የአገልጋይ መለኪያ ፎቅ መስራት፣ የአገልጋይ መለኪያ ልብስ መልበስ የሆነበት time ነው። እንደ እግዚአብሔር አገልጋዮች አለ ሲናገር አገልግሎታችን እንዳይነቀፍ እንደ እግዚአብሔር አገልጋዮች ራሳችን እናማጥናለን። በምን ሲባል በብዙ መጽናት፣ በመከራ፣ በጭንቀት፣ በመልካም ወሬ፣ በክፉ ወሬ ይናገራል። ይህንን ምዕራፍ 6 ላይ ሁለተኛ ቆሮንቶስ ቁጥር 3 ጀምሮ ስትመለከችው ይሄ ሁሉ ይልና ሐዋርያው ሌላው ክፍል ላይ እዛው ቆሮንቶስ ላይ እያለ የሚከብድብኝ የአብያተ ክርስቲያናት ሐሳብ ነው ይላል። ስለዚህ ሁለተኛው ትኩረት አድርጌ የምናገርበት በአጭር ቃል የምገልጸው ብቻ አይደለም፣ ግን በትውልዱ ፊት እየተጣመመ አቅጣጫውን እየሳተ ያለውን ነገር በትክክል አባቶች ያወሩትን የወንጌል መልክ ማምጣት አለብን። እችን ልናገርና ሶስተኛዋን ነገር ልጥቀሳት።
አሜን። አሜን። አሜን።
ራእይ መጽሐፍ ላይ እንዲህ ይላል፣ አምስተኛውንም ማኅተም በፈታ ጊዜ ከመሠዊያው በታች የታረዱትን ሰዎች አየሁ ይላል። እውነተኛና ቅን ፈራጅ አምላክ ሆይ እስከ መቼ ስለ ደማችን አትፈርድም እያሉ ይጮሁ ነበር ይላል።
ነጭ ልብስ ተሰጣቸው ይላል። ፍረድልን ለሚል ሰው ነጭ ልብስ ተሰጠው። ቀጥሎ ያለው ግን በጣም ልቤን ይነካዋል፣ ደስ ያሰኛልም ያስፈራኝም። ገና ጥቂት ጊዜ ነው ተባለላቸው ይላል። እንደናንተ የሚገደሉ የወንድሞቻችሁ ቁጥር እስኪሞላ ድረስ ጥቂት ቆዩ ተባለላቸው ይላል። በወንጌል ከፍ ማለት ብቻ ሳይሆን በወንጌል አንገት መቆረጥም አለ። በወንጌል መበልጸግ ብቻ ሳይሆን በወንጌል መሰደድም አለ። ፊልጵስዩስ ምዕራፍ 1 ይህንን ነው የሚነግረን አይደል? በእርሱ ልታምኑ ብቻ ሳይሆን ስለ እርሱ አይኖ ጥቂት የማይባል ሰው አሁን በወንጌል ስለሚመጣ መከራ ብታወሪው መስማትም እንደማይፈልግ አውቃለሁ። ግን መስማት ስለማይፈልግ ይህን ከመናገር ወደኋላ አንልም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ጆሮአቸውን የሚያሳክክ ስለሆነ እንደገዛ ምኞታቸው አስተማሪዎችን ያከማቻሉ። አንተ ግን የእግዚአብሔር ሰው ሆይ መቀጠል ባለበት ነገር እንዲቀጥል ይነግረዋል።
Yes.
የፊልጵስዩስን ሳልነካው ማለፍ አልፈልግም። በስሙ ልታምኑ ብቻ ሳይሆን ስለ ስሙ መከራ ልትቀበሉ ተጠርቷቸዋል ይልና ይህም ከእግዚአብሔር ነው ይላል። ሐዋርያው ጳውሎስም በመንፈስ ልጁ ለሆነው ለጢሞቴዎስ እንደ እግዚአብሔር ኃይል መጠን አብረህ መከራን ስለ ወንጌል አብረህ መከራ ተቀበል ይለዋል። ምዕራፍ 1 ላይ ቁጥር 8፣ ምዕራፍ 2 ላይ ደግሞ ይመጣና እዛው ቁጥር 8 ላይ ደግሞ እንዲህ ይለዋል። ከዳዊት ዘር የሆነው ከሙታን የተነሳውን እሱን በመስበኬ እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ፣ የእግዚአብሔር ቃል ግን አይታሰርም ይለዋል።
አሜን።
ምናልባት በደርግ ዘመን የነበሩ አባቶች ወንጌልን በምን አይነት መከራ ወደኛ እንዳመጡት እናውቃለን። በእነሱ ዘመን የነበረው አይነት መከራ አሁን የለም። እግዚአብሔር ሀገራችንን ባርኳል፣ ነፃነቱ አለ። ከዛ የባሰ መከራ ግን የጥጋብ መከራ አለው፣ የስኬት መከራ አለው፣ የነፃነት መከራ አለው።
የነጻነት
ከዛኛው ይብሳል። ያኛው 7 እጥፍ ከነበረ ይሄ ደግሞ 7000 እጥፍ ነው።
Yes.
ስለዚህ ይሄ የ post modernism ኡ spirit አቅጣጫችንን አስቶ ወንጌልን ቁስ ውስጥ እንዳይከትብን እፈራለሁ።
ስለ
Okay, normally አሁን እኔ ማውራው ስለ አንድ local ወይም ደግሞ ስለ ግለሰቦች ሳይሆን አገር አቀፍ ስለሆነው ዝግጅት ነው የማወራው።
አይደለም፣ church ነው። Yes. Yes.
ከ order አንጻር መዘጋጀት አለብን። ሲጀመር መጽሐፍ ሲናገር ምን ይላል? እግዚአብሔር የላከው የእግዚአብሔርን ቃል ይናገራል ይላል። ዮሐንስ ወንጌል ምዕራፍ 3 ቁጥር 31 ጀምሮ እግዚአብሔርም መንፈሱን ሰፍሮ አይሰጥም ይላል።
እሺ።
እግዚአብሔር የላከው የእግዚአብሔርን ቃል ካወራ እግዚአብሔር የተነገረውን ቃል ማጽናት የሚችልበትን presence ይልካል ነው። እነሱም በስፍራ ሁሉ ይላል ደግሞ ማርቆስ ምዕራፍ 16 ቁጥር 20 ጀምሮ ቃሉን እየሰበኩ ዞሩ፣ ጌታም ቃሉን ያጸናላቸው ነበር ይላል። በምን ሲባል በተአምራት። ስለ artificial ኡ አይደለም ማወራው። ልክ የሐዋርያት ሥራ ምዕራፍ 16 ላይ የነበረችው ሴት ቁጥር 16 ጀምሮ ምን ይላል? የልዑልን መንገድ የሚያሳያችሁ የእግዚአብሔር ባሪያዎች ናቸው፣ አያሌ ቀን ይህን አደረገች ይላል። እንዲሁ አይነት አገልግሎቶች አሉ ማለት ትክክል የሆኑ ግን እውነት ያልሆኑ
ትክክል የሚመስሉ
ማለት ትክክልና እውነት ስለሚለያይ ነው።
በጣም ገባኝ።
ያቺ ሴት ያወራችው ትክክል ነው፣ ግን እውነት አይደለም። ይህን ሁሉ አያሌ ቀን አደረገችልና ጳውሎስም ተቸገረ ይላል። መንፈሱም አገኘው። ምን ነበር የተሞላችው ሲባል የሟርተኝነት መንፈስ ነበር ይላል። የእግዚአብሔር መንፈስ በ prophecy ሲመጣ፣ በ healing ሲመጣ፣ በተለያየ ነገር ሲመጣ ውጤቱ ምንድነው የሚሆነው የሚለው መጽሐፍ ቅዱሳዊ ልኬቶች አሉት። ለምሳሌ ሐዋርያው ጳውሎስ ሮሜ ምዕራፍ 15 ላይ ሲናገር ምን ይላል? አሕዛብ እንዲታዘዙ ይላል። ክርስቶስ በድንቅ በተአምራት በልዩ ልዩ ምልክቶች በእኔ ሆኖ ሰርቷል ይላል። የመጀመሪያው የተአምራት ዓላማው እኛን ማስደመም አይደለም።
አይደለም።
የ prophecy ም ዓላማው እኛን ማስደመም አይደለም። አሕዛብ እንዲታዘዙ ነው። ሌሎች ከጨለማ ወደ ብርሃን እንዲመጡ ነው እንጂ እኔ ያመጣሁት መገለጥ ላንቺ ማለት ነው። ኢየሱስን ካንቺ ውስጥ አጥፍቶ እኔን ከወሸቀብሽ ይሄ ከእግዚአብሔር አይደለም፣ ከሰማይ የመጣ አይደለም። መንፈስ ቅዱስ ጌታን ሊያከብር ነው የሚመጣው። መጽሐፍ ይሄን ነው የሚናገረው። እሱ የእውነት መንፈስ በመጣ ጊዜ ያከብረኛል ይላል። ስለዚህ ከዚህ አንጻር ነው መስመር የለቀቀው ነገር በዚህ መልኩ መታረም መታየት አለበት ብዬ የማስበው።
ግን መታረም ያለበት
እንዳልኩሽ በጣም ብዙ መናገር የምፈልጋቸው ነገሮች ቢኖሩም ሌሎችን መሳተፍ ስላለባቸው ነው እኚህን ሶስት ነጥቦች፣ ሁለት ቅድም የተናገርኩትና ሶስተኛ አሁን የማነሳው ነገር ያለው ማለት ነው። መጽሐፍ እንዲህ ይላል፣ ብዙ ሲሶ በበሬዎች ኃይል ነው፣ በሬ በሌለበት እህል አይገኝም ይላል። ለምንድን ነው ብዙ ሲሶ በበሬዎች ኃይል ነው የሚለው መጽሐፍ? በሬ የመጠመድ ልብ አለው። ምሳሌ ምዕራፍ 14 ላይ ነው ቃል ያለው። ኢዮብ ምዕራፍ 39 ላይ ደግሞ ሄደሽ ስትመለከቺ ተግባርህን ለጎሽ አትተው ይላል እግዚአብሔር። ኃይሉ ብዙ ስለሆነ ልብህን አትጣልበት ይላል።
በጎሽ ላይ።
በጎሽ ላይ ኃይሉ ብዙ ቢሆንም አይጠመድም ነው እያለ ያለው እግዚአብሔር።
እሺ።
ስለዚህ የመጀመሪያው ነገር በጣም ግልጽ አድርጌ የምፈልገው ሰይጣንም እንደገናም ደግሞ የሰይጣን ሀሳቦች ሰለባ የሆኑ ሰዎች፣ ጥቂት የማይባሉ ሰዎች የእውነተኛ ወንድሞችና እህቶች መሰብሰብን አይፈልጉትም። ሁል ጊዜ በጨለማ መሄድ የሚፈልግ ሰይጣን። ስለዚህ ነገሮች ወደ ብርሃን መምጣት አለባቸው። መወቀስ ያለብን ቅድም እንዳልኩት መወቃቀስ አለብን። ንስሐ መግባት ባለብን አቅጣጫዎች ላይ ንስሐ መግባት አለብን። ማስተካከል ባለብን አቅጣጫው ላይ ማስተካከል አለብን። እኔ መስተካከል ያለብኝ ጉዳይ ካለ ልታስተካክይኝ ከሞከርሽ የማልስተካከለው ማን ነኝ? ቅድም እንዳልኩሽ በባለፉት አገልግሎቶቼ የተለያዩ ስህተቶች ሊኖሩ ይችላሉ። Immaturity የወለዳቸው፣ አለመብሰል የወለዳቸው፣ ሌላም ሌላም በአባቶች በብዙ እነ ፓስተር ንጉሱ ወልዱ፣ ሌሎች መጥራት የምችላቸው ብዙ ወንድሞች አሁንም የትኛውንም አገልግሎቴ ስወጣም ስገባም በፓስተሮቼ ፊት አሳልፋለሁ።
እግዚአብሔር ይመስገን።
የጉባኤ እግዚአብሔር መሪዎች ያውቃሉ፣ የጉበኛ መሪዎች ያውቃሉ፣ የ Living Water መሪዎች ያውቃሉ። ድካምም ካለብኝ ሪፖርት አደርጋለሁ፣ ብርታትም ካለ ሪፖርት አደርጋለሁ። ይሄ ሲባል perfect የሆነ ጉዞ እጓዛለሁ ማለት አይደለም።
Normal ነው።
አዎ፣ ለመመስገንም ለመወቀስም አዎ፣
ሰው ስለሆንክ ሰው ስለሆንክ ነው። ደግሞ ካለ ክርስቶስ ያለ እንከን ሊኖር የሚችል ማንም የለም።
እውነት ነው፣ እውነት ነው፣
ክርስቶስ ብቻ ነው። ግን ያ እንዳለ ሆኖ ሰው ስህተት ሲሰራ እንደዚህ የበላይ አባት ነው ብሎ የሚቀጣውም ቤተክርስቲያን መኖሯ ለሚመለከቱት ምዕመናን በሙሉ ይሄ ለእያንዳንዳችን በግላችንም በህይወታችን መንገድ አዳሪ ባንሆን፣ ጎዳና አዳሪ ባንሆን፣ ቤተክርስቲያን ብትኖረን በቤተክርስቲያናችን ስር ብንሆን ይሄ ነው የመጀመሪያው። አየህ፣ አቤት ሪፖርት አንተን የመሰለ የእግዚአብሔር ሰው ሪፖርት የሚያደርግበት ቤተክርስቲያን አለቃ፣ ፓስተር፣ አባት ሲኖረው individual ኡማ የበለጠ።
እውነት ነው።
ስለዚህ ሁሉም ሰው በቤተክርስቲያን ጥላ ውስጥ እንዲኖር የግድ የምትለው ይመስለኛል። አሁን ለሚያዳምጡን አዳማጭ individuals፣ አሁን አገልጋዮች ትልልቆቹ ብዙ ብዙ ሰምተዋል። ለተራው ምዕመን ለሚያዳምጥህ ለእኔ ቢጤው እስቲ እንዴት እቺ ዘመን ላይ እቺን ነገር እስቲ ንገርልኝ።
ሶስተኛዋን ነገር ትኩረት ላድርግባትና ያቺ የመጨረሻዋን አስተላልፌ እጨርሻለሁ።
እሺ እሺ።
ሶስተኛዋ ነጥብ ይሄ ከመወቃቀሱ ወይም ለንስሐ ከማዘጋጀቱ ባሻገር አንድ መናገር የምፈልገው ነገር በአመፃ ጸንቶ የሚቀጥል ሰው ምን አይነት ሰው ነው ካልሽኝ እንደሚሞት የማያውቅ ሰው ነው። ስለዚህ ለአገልጋዩም ለአማኙም ሁሉ አንድ ነገር መነገር አለበት። ትሞታለህ መባል አለበት። ደግሞም ይሞታል
ማለት ያው አዳማዊ ሞት ማንኛውም የአዳም ዘር የሚሞት ነው።
ይሞታል።
አዎ አዎ፣ እሱ አይቀርም።
አዳማዊ የሆነውን ሞት ይሞታል። መጽሐፍ ሲናገር መክብብ መጽሐፍ ምዕራፍ 9 ላይ ሕያዋን እንደሚሞቱ ያውቃሉ፣ ሙታን ግን አንዳች አያውቁም ይላል።
ኦ
እድሜያችን በጨመረ ቁጥር እግዚአብሔርን መፍራታችን ሊጨምር ሲገባ የመኖር ናፍቆታችን መጨመር የለበትም።
ኦ ኦ
እንሞታለን ማለት አትሞቱም የሚል ትንቢት ይምጣልን አይምጣልን፣ የተመጣጠነ ምግብ እየበላን ለመሰንበት የምንቆይ መሞታችን አይቀርም።
definitely
ለምን? Expire date ተለጥፎብን የተወለድነው።
yes
ማብቂያ አለው፣ gauge አለ።
አለ እዛውም የማናውቅ።
በቀደም ነግሬሽ አይደለ?
አዎ
የምንኖረው ምድር ላይ 25,500 ቀን ብቻ ነው። ከዛ ካለፈ 36,500 ቀን ነው። ምን ማለት ነው?
የአፍሪካ ነው ይሄ የዓለም የአፍሪካ ስታንዳርዱ ሌላ ነው ብዬ ነው።
አይ፣ እኔ በመጽሐፉ አድርጌው ነው።
በመጽሐፍ ቅዱስ።
በመጽሐፉ 70 ወይ 80 አይደል? 70 ማለት 70 ዓመት ማለት 25,500 ቀን ማለት ነው።
80 ሲሆን ነው።
100 እናድርገው፣ 36,500 ቀን ነው። ደግሞ እሱ ስታስቢው ከግማሽ በላይ በእንቅልፍ ነው የምናሳልፈው። እንኳን እኛ አይደለንም ባለ መቶዎቹና ባለ ሰባዎቹ፣ 130 ዓመት እንኳን የኖረው ያዕቆብ ዘመኔ ጥቂትና ክፉ ሆነች። Immortality የሚያስተምሩ ሰዎች እንዳሉ አውቃለሁ። አንሞትም የሚሉ ምን እንደገባቸው እንዳለ አላውቅም። እኔ ሽበት እየወጣባቸው እሱ ራሱ እየተናገረ እኮ ነው፣ ልትሞት ነው፣ አዎ ከሞት ጋር ልትጨባበጥ ነው፣ ልትገናኝ ነው እያለ እየነገረው ነው።
አብዬ እግዚአብሔር ይባርክ።
አሜን።
ማለት interview አስደንግጦኛል። እግዚአብሔር በሚያውቀው በቃ ነገ መሳፈርህ ነው፣ መሄድህ ነው። እግዚአብሔር ቢፈቅድ ብንኖርም ይሄንን ነገር እንደገና እንቀጥለዋለን። እግዚአብሔር ግን በነገር ሁሉ ይባርክህ።
አሜን።
እግዚአብሔር ያክብርህ። በጣም በጣም ያስደነግጣል፣ አስደንግጦኛል።
አሜን።
እግዚአብሔር ይባርክ። መተህ ደግሞ እንደገና እንደምንገናኝ ተስፋ አድርጋለሁ። ይቀጥላል ብዬ ነው የምተወው። ለምን መሰለህ? ይሄ ብዙ መነጋገሪያ ነው። እግዚአብሔር ያሰፋዋል ነገሩ ብዬ አስባለሁ። እግዚአብሔር ያመቻቻል። በሰላም ያገናኝ።
አሜን። እግዚአብሔር አምላክ ይባርክሽ ታለምዬ።
ነገር የሚገርማችሁ እግዚአብሔር እኮ በምድራችን ላይ የሚሰራው ስራ ቢነገር ኖሮ ብዙ ሰው ወደ ጠንቋይ ቤት፣ ወደ ሌላ ቦታ፣ ወደ ሌላ ቦታ አይሄድም።
እና ልክ ኃይለኛ ብርሃን እንደዚህ የኳስ ብርሃን የሚመስል በጣም በጨዋ መልክ ከሰማይ ቀዶ ሲወርድ አየዋለሁ።
ጥቁር የለበሰች I think ሶራ ነገር ትመስለኛለች። በእንትን አዎ በዊልቸር ነበር የመጣችው። እና ተነሳች።
ተነሳች።
አዎ።
ልክ መጸለይ ሲጀምር ያው መንፈስ እንዳለባት አወኩና ስገስጸው በአካል በጣም ጥቂት ጊዜ ነው እኔ በአካል ያየሁት። እሷ ላይ ግን በአካል ሲወጣ አየሁት እንደዚህ።
የቤተ ክርስቲያን ውስጥ ብቸኛ ጆሮን የተቆነጠጠ ሰውዬ እኔ ነኝ። ልጅ ወልጄ፣ አንድ ልጅ ወልጄ የመጀመሪያ ልጅ ጆሮዬን ቆንጥጠውኛል። አንድ ሰውዬ ለምን አጋንንት ታስወጣለህ? ማን አዞ ነው እዚህ ውስጥ አንተ አጋንንት ታስወጣለህ?
ቤተክርስቲያን አጋንንት የማስወጣት practice አልነበራትም?
ነበረ።
እንባውን ይዞ መጣ። እንባውን ተቀበለችው። እጇ ላይ እየተናገረች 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 እንባው ትልቅ ብርቱካን አከለና እጇን ሸፈናት።